አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ትግራይ ሜዳ ውስጥ ሆነን የደርግን የግፍ አገዛዝ በምንታገልበት ወቅት በትግሉ አመራር ውስጥ ትልቅ የፖለቲካ ቀውስ ደርሶ እንደነበረ ይታወሳል። በኢህአፓና በህወሓት መካከል ጦርነት ተከፍቶ ኢህአፓ ከትግራይ ወጥቶ ኤርትራ ውስጥ የኤርትራ ነፃ አውጪ ግንባርን ጥገኝነት የጠየቀበት ጊዜ ነበር። የፖለቲካ ቀውሱ ከዚህ ትንሽ ቀደም ይላል። ከመዋቅር ውጭ ተናገሩ፣ የሰራዊቱን ሞራል ለማዳከም ሞክረዋል፣ ወዘተ ተብለው ብዙ አባላት ተይዘው እስር ቤት ገቡ። ከእነዚህ ውስጥ እነ ይርጋ ተሰማ፣ አብዱል፣ ደረጀ፣ ብስራት፣ ታሪኩ የመሳሰሉት ይገኙበታል። በዚህ የውስጥ ውጥረት በከረረበት ወቅት ህወሓት ከኢህአፓ ጋር በሚያደርገው ጦርነት በርትቶ ወጣ። በመጨረሻም ህወሓት እየገፋ ሲመጣ ከታሰሩት ከ10 የሚበልጡት የኢህአፓ አባላት እንዲገደሉ ተወሰነባቸው። ውሳኔውን በወቅቱ ሊሽሩ ወይም ሊያጸድቁ ይችሉ ከነበሩት የአመራር ቡድን አባላት አራት ግለሰቦች ነበሩ። ከነዚህ ከአራቱ አንዱ አበጀ ነበር። አበጀ አንድ እርምጃ ወሰደ። የቡድኑን ውሳኔ እንደማይቀበል አሳወቀ። ቢባል ቢወተወት የማይቀበለው ሆነ። ይህ አቋሙ አበጀን በወቅቱ በአፈንጋጭነት ሊያስመታው የሚችል ጉዳይ መሆኑን እያወቀ በራሱ ሕይወት ላይ ፈርዶ በውሳኔው ሳይስማማ ቀረ። ለመሆኑ አበጀ ማን ነው? ይህንንስ ለምን አደረገ? ከላይ የቀረበውን የተናገሩት ከአበጀ ጋር በበረሃ ትግል ተሰልፈው በደንብ የሚያውቁት አቶ ደነቀ ኃይለ ማርያም ናቸው። ኢህአፓ ከደርግና ከህወሓት ጋር በሚፋለምበት በዚያ ወቅት እንዲገደሉ በተወሰነባቸው ወጣቶች ላይ እርምጃ እንዳይወሰድ አበጀ ቢሟገትም አልቀረም። አበጀ በዚያ አስቸጋሪ ወቅት ይህን አቋም ለምን አሳየ? ይህን ከእርሱ ውጪ ማንም ሊናገር አይችልም ይሆናል። እርሱን የሚያውቁ ሁሉ ግን የሚሉት ተመሳሳይ ነው። አበጀ ይህን ማድረጉ ለሰው ልጅ ሕይወት ካለው የተለየ ክብር ነው ይላሉ። ለመሆኑ የኢህአፓው ኮማንደር አበጀ ማን ነው? በክፍል 2 ዝግጅታችን አበጀ ማን ነው እያለን ታሪኩን ወደ ኋላ መለስ ብለን እንፈትሻለን። አብራችሁ ቆዩ። በክፍል 1 ዝግጅታችን ኮሎኔል አበጀ እንዴት ወደ ኢህአፓ እንደገቡና የአየር ኃይል ዐመፅ እንዴት እንደነበር የሚያሳየውን ታሪክ ማቅረባችን ይታወሳል። የኢህአፓ ኮማንደር እየተባሉ አበጀ በተባለ የበረሃ ስማቸው የሚታወቁትን ኮሎኔል አስገራሚ ታሪክ በክፍል 2 ዝግጅታችን እንዲህ እንመለከተዋለን። አብራችሁን ቆዩ። ኮሎኔል አበጀ ወደ ኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአፓ ከገቡ በኋላ በኮማንደርነት አገልግለዋል። ከእርሳቸው ጋር እስከ መጨረሻው የአመራር አባል የነበሩት አቶ አብዲሳ አያና ወይም በበረሃ ስማቸው ሩሮባሪ የሚባሉት ታጋይ የኮሎኔል አበጀን ወደ ኢህአፓ መቀላቀል እንዲህ ያስታውሳሉ።
አበጀ በ1968 ዓ.ም. 42 የአየር ወለድ አባላትን እየመራ በባርካ በኩል ተሻግሮ ሲመጣ ነው ለመጀመሪያ ጊዜ የተዋወቅነው። በወቅቱ እነርሱን ለመቀበል ከሄዱት አንዱ እኔ ነበርኩ። እነርሱ ወደ እኛ ሲመጡ እኛ ግማሽ መንገድ ሄደን ነው የተቀበልናቸው። አበጀ በዚያን ጊዜ ከነበርነው ጋር ሲነጻጸር ጠና ያለ ነው። ልንቀበላቸው በሄድንበት ጊዜ በጭንቅላታቸው የነጭ ሰራዊት የሚል ነገር ስላለ አዛዡንም እስክናውቅ ድረስ መጠንቀቅና formal መሆን እንዳለብን እያሰብን ነበር የተጓዝነው። ልክ እንዳገኘነው ለመደባለቅ ጊዜ አልፈጀብንም። የነበረው የመግባባት ችሎታ ብዙ ጊዜ አብሮን እንደቆየ ያህል ከዚያች ቅጽበት አንስቶ አእምሮዬን የነካና ለእርሱ ያለኝን ስሜት ያጠናከረ ነው። ምንም አይከብድም። ይህ ባህሪው ደግሞ የማስመሰል ሳይሆን ተፈጥሯዊ በመሆኑ እስከ መጨረሻው አብሮት ዘልቋል ብለው ምስክርነታቸውን ሰጥተዋል። ኮሎኔል አበጀ ከነበሩበት ከፍተኛ የአዛዥነት ደረጃ ተነስተው ወደ በረሃ ትግል ፊታቸውን ሲያዞሩ ለብዙዎች እንግዳ ሆኖ ነበር። ይህንን ጉዳይ በተመለከተ አቶ አብዲሳ አያና ሲናገሩ፣ እኛ ያለንበት ቦታ የግጭት ስፍራ ስለነበረ ለእርሱ ብለን ቦታ ለመቀየር ባለማሰባችን አብረን ስንሄድም መፍራታችን አልቀረም። ሌላው ቢቀር ይሄ ሰውዬ አዲስ የመጣ ነውና መንከባከብና መያዝ አለብን ብለን ለምናሳያቸው አንዳንድ ድርጊቶች ልዩ ነገር እንዳናደርግ ይገፋን ነበር። እርሱም ሕይወቱ ከዚያ ጋር የተያያዘ ስለነበረ እኛም እርሱን እርሱም እኛን ለማወቅ ጊዜ አልፈጀብንም። እንዲያውም ይህን አድርጉ ብሎ የሚያስተምር ሰው ሳይሆን አብሮ መስራት ብዙ ትምህርት ሊሰጥ የቻለ ሰው ነው ብለው መስክረውላቸዋል። ኮሎኔል አበጀ በረሃ እንደገቡ በኢህአፓ ውስጥ መዋቅራዊ ለውጥ ተፈጥሮ ነበር። መዋቅራዊ ለውጡ የእርምት ንቅናቄውን መሠረት አድርጎ ነው የተካሄደው። ይህም የአመራር ለውጥ አስከትሏል። የአመራር አባላቱ ምርጫ በኢህአፓ አባላት ጥቆማ ሆኖ የቀረቡት ሰዎች ላይ ድምፅ ተሰጠ። በድምፁ ብዛት አመራር አባላቱ ተሰየመ። ከእነዚህ ውስጥ በቅርብ በረሃ የገቡት ኮሎኔል አበጀ አንዱ ሆኑ። በታኅሳስ 1970 የኢህአፓ ማዕከላዊ ኮሚቴ በአቶ ሳሙኤል አለማየሁ በረሃ ውስጥ መድረስ ቁጥሩ ጨመረ። ይሁንና ከጥቂት ወራት በኋላ ኢህአፓ ሌላ አዲስ ቀውስ ገጠመው። ንቁና ግንባር ቀደም ታጋይ የነበረው ጸሎተ ሕዝቅያስ ሞተ። ይፋ በወጣው መግለጫ መሠረት ጸሎተ የሞተው በቅርብ ጓደኛው የኢህአሰ አባል በላይ ሐሰን ወይም የብርሃንና ሰላም ማተሚያ ቤት ሥራ አስኪያጅ የነበረ በቅርብ ርቀት በጥይት ተመትቶ ነው። አደጋው በተፈጸመበት ቦታ መጀመሪያ የደረሱት ኮማንደር አበጀ ናቸው። ጸሎተ ያጣጥር ነበር። ጸሎተ ግንባሩ ላይ በ3 ጥይት ነው የተመታው። በላይ ሐሰን ደግሞ ራሱን ገድሏል ተብሎ እዚያው ወድቋል። በላይ ከድርጅቱ ደርሶበት በነበረ ችግር አእምሮው ጤነኛ አልነበረምና ጸሎተ በሞተበት ዕለት በላይ ወደሚኖርበት ቦታ ሄዶ ልብስ ለማጠብ ወደ ወንዝ እንዲወርዱ ይጠይቀዋል። ሰዎችን የሚንከባከብና የሚወድ ስለነበር ቀደም ሲል ጸሎተ ያበረታታውና ያረጋጋው ነበር። በወቅቱ በድንገተኛ ሁኔታ በሞት በተለየችው ባለቤቱ ሰላማዊት ሐዘን ላይም ነበር። የጸሎተ አሟሟት ዝርዝሩ ብዙ ነው። ኮማንደር አበጀ የጸሎተ አሟሟት በትክክል ነጥሮ ሊወጣ እንዲችል የራሳቸውን ጥረት አድርገዋል። በ1970 ዓ.ም. በኢህአሰ ውስጥ የህወሓት ተባባሪነት ወይም ሰርጎ ገብነት፣ በአንጃነት፣ በመንግሥት ሰላይነት በመጠራጠር ወሬዎች እየሰፉ ሄዱ። ቀደም ሲልም ሰራዊቱ ከውጊያና እንቅስቃሴ እንዲቦዝን በመደረጉ ላይ የቀድሞ መሪዎችን የመወንጀል ሴራን በተመለከተና በሌሎችም ጉዳዮች ሰራዊቱ በኢህአፓ አመራር ላይ ቅሬታ ነበረው። በፖለቲካ ሥልጠና ስም የማጋለጫ መድረክ በመፈጠሩም ሰራዊቱ እየተከፋፈለ እርስ በርስ መጠራጠርና መፈራራት ጀምሮ ነበር። ሰዎችም እየተያዙ ታሰሩ። አብዛኞቹ በይቅርታ ቢለቀቁም ይበልጥ የተጠረጠሩት ደግሞ ለጦር ፍርድ እንዲቀርቡ ተወሰነ። ክሱ በኢህአሰ ውስጥ ድርጅት ለመመስረት መሞከር፣ ህቡዕ ስብሰባ ማካሄድ፣ የኢህአሰን አመራር ለመገልበጥ ማሴር፣ መሰለልና ከጠላት ጋር መገናኘት ወዘተ የሚል ነበር። በዚህ ውስጣዊ ቀውስና ጊዜ የኢህአሰ ሰራዊት ሞራል በወደቀበት ወቅት ነው አጋመን ለቆ ሄዷል ተብሎ ይታሰብ የነበረው ህወሓት ለውጊያ ዝግጁ ሆኖ ከኢህአሰ ጋር የተፋጠጠው። ህወሓት የኢህአፓን ቀውስ በደንብ መርምሯል፣ አጢኗል። ኢህአፓ ከጀብሃና ከሻዕቢያ ጋር ያለው ግንኙነትም ፍጹም መበላሸቱን አውቋል። ራሱ ደግሞ ከሻዕቢያ ጋር ስምምነት ተዋውሏል። የገበሬ ሚሊሻዎችን በተጠንቀቅ አቁሟል። ስንቁንና የጦር መሳሪያ አቅርቦቱን አዘጋጅቷል። መላ ኃይሉን ከየትም አቅጣጫ አሰባስቧል። በአግባቡም አደራጅቶ ራሱን አጠናክሯል። ስለዚህ መጋቢት 3ና 1970 ዓ.ም. ሳቢያ ላይ ኋላም በነበለት ምድየ ላይ ድንገተኛ ጥቃት ሰነዘረ። መጋቢት 17 ደግሞ ብዘት ላይ ጦርነት ከፈተ። የኢህአሰ ሰራዊት ሲያፈገፍግ ህወሓት በሁለት አቅጣጫ ተከተለው። የኢህአሰ አመራር በጨለማ ውስጥ ስልታዊ በሆነ መንገድ የህወሓትን ጦር ለማጥቃት ወደሚያመች የመሬት አቀማመጥ እየሳበ ሊወስድ ወስኖ ሳለ ዕቅዱን ተግባራዊ ሳያደርግ በፊት ዩኒፎርም ወይም የደንብ ልብስ የለበሰ ብዙ ጦር ከኤርትራ አቅጣጫ ከጾረና በኩል የአስፋልቱን መንገድ ተከትሎ በኢህአሰ ጀርባ ገባ። ሰዓቱ የኢህአሰ ጦር በኮሎኔል አበጀ መሪነት ከፍተኛ ውጊያ አድርጎና ህወሓትም ተሸንፎ ለመሸሽ እየተዘጋጀ የነበረበት ወቅት ነው። ስለዚህም ኢህአሰ የደርግ ጦር ገባ በሚል ስልታዊ መፈግፈግ ቢያደርግም ክፉኛ ተመታ። አንዳንድ ሰዎችም የሻዕቢያ ጦር ነው ይሉ ነበር። በዚህ ሁኔታ አሲምባን ለመልቀቅ ተገደደ። በውጊያው ወቅት የነበረውን የኮሎኔል አበጀን ወታደራዊ ጀግንነት፣ አመራርና ስልታዊነት ብዙ ሰዎች ያደንቃሉ። የኢህአሰ በውስጥ መከፋፈልና የሞራል መውደቅ ከየትኛውም አቅጣጫ የጠላቱ መብዛት እንጂ እንደ ውጊያው ቢሆን አይሸነፉም ነበር ነው የሚሉት። ከዚህ በኋላ ስትራቴጂያዊ ማፈግፈግ በሚል ወደ ኤርትራ ኢህአፓ ገባ። ኮሎኔል አበጀ ማን ናቸው? አበጀ የበረሃ ስማቸው ነው። ግን ኢህአፓዎች ስማቸውን አግዝፈው ይጠሯቸዋል። ለመሆኑ ማን ናቸው የሚለውን በክፍል 3 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። መቼም የኢህአፓ ታሪክ ሲነገር ብዙ ነው። አንዱ በጀግንነት ታሪክ ሰርቶ ለድል ለመብቃት ሲታገል፣ ሌላው ደግሞ ከጀርባ እየመታ ሲጥለው የሚታይበት ታሪክ ፊልሙላ ይመስላል። ይህንን ግን በሀገራችን ምድር ላይ የተከናወነውን በአንድ ወቅት ትልቅ ለውጥ አመጣለሁ ብሎ የተነሳውን ኢህአፓ ያለፈበትን ታሪክ እንዲሁ ባለፈ ገደም እንመለከታለን። የኮሎኔል አበጀን ታሪክ በክፍል 3ና በመጨረሻው ዝግጅታችን ይዘን እንመጣለን። አብራችን ቆዩ።
አዲስ 1879።